አንዲት ሴት ልጅ ይለኛል። እሺ አለቃ።
አላርፍ ያለች ጣት የሆነ ነገር ጠንቁላ ትመጣለች ይባላል። ይኸው እረፊ ስትባል አላርፍም ብላ ቤዛ ያሬድንም ይዘው ሞተች። ያሬድ ከነ ቤዛ አብሮ ማን እንዳፈናቸው ታፍነው የት እንደተወሰዱ አይታወቅም ማለት ነው። አሰላሙ አለይኩም ወረህመቱላሂ በረካቱ። ውድና የተከበራችሁ የበጎ ቤተሰቦች እንዲሁም የአፍላ ፍቅር ወዳጆችና ተከታታዮች እንዴት አላችሁ? እኔ ጋር አለሁኝ አልሐምዱሊላህ ሰላም ነኝ። ዛሬ ክፍል አፍላ ፍቅር ክፍል 152ን ይዤላችሁ መጥቻለሁ። በመጀመሪያ ለቤት አዲስ ካላችሁ subscribe ማድረግና like ማድረግ አትርሱ። ከዚህ በፊትም like እና subscribe ላደረጋችሁኝ እንዲሁም ሀሳባችሁን በ comment ላገለጻችሁልኝ እጅግ በጣም አድርጌ አመሰግናለሁኝ። شكرا። ክፍል 151 ላይ እንዳየነው ጸጋ ልጅነቷን ያበላሸው ሰውዬና እንዲሁም ሳቋንም ደስታዋንም የቀማት ሰውዬ በድጋሜ እሱ በሕግ ቁጥጥር ስር እንዲውል ወይም ሕግ እንደሚፈልገው ባወቀ ጊዜ ሕግ ስር ከመድረሱ በፊት ለጸጋ እንዲህ ሲል መልእክት አስቀምጦ ነበር። አንቺም ሆንሽ ጓደኞችሽም ከዚህ ነገር እጃችሁን ብታነሱና እጃችሁን ብታወጡ እዚህ ነገር ውስጥ ባትገቡ ነው የሚሻላችሁ፣ አለዛ ተያይዘን እንተላለቃለን ባለው መሰረት ጸጋን እጅግ በጣም ልቧን ሰብሯት ልቧን አሳዝኗት ነበር። ይህንም ቹቻና ቤዛ አብረው በሚሄዱበት ጊዜ እንዲሁም ብቻዋን ስታለቅስ ጸጋን ያገኟታል። ምን ነው ምን ሆንሽ ብለው ቢጠይቋትም ቢነግሯትም ከስንት ቆይታ በኋላ እና ለቅሶ በኋላ ልትነግራቸው የተፈጠረውን ችግር ችላለች። እሷም ተው እያልኩሽ ተይ እያልኩሽ ወይም ተውኝ እያልኳችሁ ይው የማልወጣው ውስጥ ጣጣ ውስጥ አስገባችሁኝ። ይህ ሁላ የሚፈጠረው በእናንተ ነው። ቆይ ለምንድን ነው የማትተውኝ ወይም የማትተይኝ አንቺ ስትል ጸጋ ቤዛን ተናግራታለች። የተፈጠረውን ነገር ከሰማች በኋላ ቤዛ እባክሽን ጸጋ ተረጋጊ፣ ደግሞ አታልቅሺ፣ ይህ ነገር ከማስፈራራት ውጭ ምንም ነገር ሰውየውም ይሁን ማንም ምንም ሊያመጣ አይችልም። ስለዚህ አንቺ ማረጋጋት ይጠበቅብሻልና ተረጋጊ ስትላት ልቧን ጠግናላታለች። ግን ይህ ነገር ምንም አላረጋጋትም ጸጋ። ምክንያቱም ከባድ ነገር ነው። ይህ የህይወት ነው። እሷ አንድ ጊዜ ልክ እንደ ልጅነቷ ሳቋን ከተቀማች በኋላ አሁንም ቢሆን ህይወቷን ከተቀማች በኋላ ማንም ፍትህ ቢጠይቅላትም ህግ ጋር ቢቆምም ሰውየውም ማንም ምንም ቢጮህም ባይጮህም ለእሷ ጥቅም ላይ ስለማይውል ያላት አማራጭ ቤዛ ብታደርጋትም ብትላትም ምንም አልሰማቻትም። ጸጋ አማራጭ አድርጋ የያዘችው ያሬድን ማስፈራራት ነው። ያሬድ በእርግጥ አይስፈራራም። ምክንያቱም ቤዛ የሱንና የእሷን ፎቶ ለእናቷ ብትሰጥ እንኳን ቤዛ ግድ እንደሌላት ይህ ትስጠው፣ ይህ የመጨረሻ ውሳኔ ነው፣ እኔ ከሀሳቤ ማንም አያስወግደኝም ብላ ልቡን ስለሞላችው ልክ እንደተለመደውም ልታስፈራራውን ብትሞክርም ባክሽ ምን ልታመጭ ነው በማለት አንተ ልጅ ትሰማኛለህ ወይስ አትሰማኝም ትለዋለች። እሱም ምን ልስማሽ ምን ፈለግሽ ሲላት አንተ ሚስትህን ታሳርፋታለህ ወይስ አታሳርፋትም? ለምንድን ነው ከህይወታችሁ ስወጣ ከህይወቴ የማትወጡልኝ? ትለዋለች። ሚስትህ ስትይኝ ማን ማን እንዴት የት ምን ሲላት እንዴ ምን ነው ሌላ ሚስት አለህ እንዴ ከቤዛ ውጭ ስትለው አይ እሱስ የለኝም ብሎ በመሳቅና በፈገግታ መልሶላታል። ይህ እንግዲያስ ንገራት ከኔ ህይወት ትውጣ፣ ተይ እያልኳት የማትወጣው አዘቅት ውስጥ እንደገባች ንገራት። ተይ እያልኳት ህይወቴን እየበጠበጠችው ነው። በሰላም የምኖረውን ሰውዬ እየበጠበጠችው ነው ህይወቴንና ተይኝ ልኑርበት ብላሻለች በላት፣ ወይም አለዛ እያንዳንዳችሁ ካንተ ጀምሬ ዋጋችሁን ነው የምሰጣችሁ ስትል አስፈራርተዋለች። እሱም ምንም አልገረመውም። እሱ ያሰበው ያኔ ያነሳቻቸውን ፎቶ ለቤዛ እናት ብቻ የምትሰጥ ነበር የመሰለው። እሱም ችላ በማለት ነገሩን በፈገግታ ሲያልፈው፣ ስማ እኔ እኮ ለቤዛ እናት ብቻ መስሎህ ነው የምሰጠው ፎቶውን ብላ ስትነግረው፣ እሱም እና ለማን ትሰጪዋለሽ? ማናለሽ? እንዴት ምን ቢላት፣ ስማ እኔ ከዚህ በኋላ ቤዛ ከህይወቴ የማትወጣ ከሆነ ለአባትህና ለእናቷ ነው ፎቷችሁን የማሳየው ለሁለታችሁም። ከዛ ያኔ አባትህ ሲሰቅልህ ታገኘዋለህ ስትል የያሬድን በቃ ምን ልበላችሁ አናቱን መታዋለች ማለት ይቻላል ማለት ነው። በጣም ነው የደነገጠው። ለአባት ሰጠዋለሁ፣ ምክንያቱም አባቱ ሴት ጋር ይማራል እያለ ብዙ መስዋዕትነት እየከፈለ ይማራል እያለ በጣም ብዙ ነገር፣ በእርግጥ የማንኛውም ቤተሰብ ለልጁ መስዋዕትነት ይከፍላል ይማራል ብሎ፣ ያሬድ ደግሞ ይለያል። ስለዚህ ያን ነገር ከሰማ ደግሞ አባትየው እሱም እንደተናገረው ይህ ነገር አባቴ ከሰማ ይሰቅለኛል ቤዚ እና ከዚህ ነገር ላይ እጅህን አውጪ ነው ያላት፣ ለእሷም ራሱ ማለት ነው። ግን ቤዚ ምንም ልትሰማ ፈቃደኛ አይደለችም። ለምን አናቅም። በቃ በአቋሜ ጠናለሁኝ፣ ይህን ሰውዬ ለፍርድ አቀርባለሁ ነው የሚል ሀሳቧ። ብሎም እንግዲህ ቤዛ ድርቅ ስለምትል አንዳንድ ሲባባሉ የሆነ ጭቅጭቅና ንትርክ በተፈጠረ ሰዓት፣ የሆነ የሚያሳዝን ነገር በተናገረችው ሰዓት ተለያይተው ነበረ። ግን ተለያይተው አልቀሩም። ቤዛ ለያሬድ አዘፈነችለት። ማመን ያቃተው ያሬድ እንዴት፣ የት፣ በምን ምክንያት ልትዘፍኒ ልታዘፍኒ ቻልሽ ቢላትም አንዳንድ ጊዜ ምን ነው ፍቅር አታውቅም ትላለህ እሳ ወይስ ደረቅ ናት ጭራሽ ደረቅ ናት ብለህ ነው የምታስበው ስትል ቀልደዋለች። እሱም እንደዛ ማለት አይደለም ግን ያነሳሳሽን ነገር ማወቅ ፈልጌ ነው ቢላትም እሷም ቅድም ላይ ልብህን የሰበርኩት መስሎኝ ነው ወይም እያስቀየምኩህ መስሎኝ ነው ስትለው እሱም አይ ይህ አላስቀየምሽኝም፣ ያጋጥማል፣ ግን አሁንም ቢሆን አልተዋጠልኝም፣ ልትዘፍኒልኝ የቻልሽውን ሌላ አሳማኝ ምክንያት ንገሪኝ ቢላትም እሷም ምንም ሌላ አሳማኝ ምክንያት የለም፣ እንደዚሁ እንዳይከፋህ ሁልጊዜ ደስተኛ እንድትሆን ነው ፈልገው፣ ለዛ ነው የዘፈንኩልህ ወይም ያዘፈንኩልህ ሸበላው ያሬድ ብለዋለች። ቀጣይም እንግዲህ ናታን ያመጣው girl girl የሚለው እንግሊዘኛ ነው አማርኛ ልል ነበረ፣ ብቻ ለቦቸራ ነው ያመረበት። ቦቸራ እኔ መቼም እንዴት እንደምስቅ ልነግራችሁ ሁላ አልችልም። ቦቸራ ሲያወራ እሱ አይገባህም girl ሴቲቱንም እነ ሚግንና እና ቡሻን እኔ ይሄንን እንግሊዘኛ ማለት ነው ይሄንን እንግሊዘኛ ተቀስቴ ጋር ተገናኝተው አያለሁኝ ማለት ነው። እና ያሳቀኝ ነገር ደግሞ ምን አለ መሰላችሁ፣ አቡሻ ለሄሉ ሲነግራት በህይወቴ ሰው አጠፋለሁ ወይም ሰው እገላለሁ ብዬ አላውቅም ነበረ፣ ግን አሁን ልገል ወስኛለሁ። ምክንያቱም በአንቺ ፊት ስላዋረደ ቦቸራን ሰባተኛው ሰማይ ላይ ነው ነፍሱን መለካት ሲል በጣም ነበረ ያሳቀኝ ማለት ነው። እንግዲህ ቤተሰብ ያለው ነገር ይህንን ይመስላል። ስለ ስፖርቱም፣ ስለ ስልጠናውም፣ ስለ ዳንሱም ወደፊት የምናየው ይሆናል። ግን ናታን የሚባል ነገር ምንም ደስ እያለኝ አይደለም። ፊዮሪና ቅዱስ፣ ፊዮሪ ቅዱስ የታሉ? ለምን አይመጡም? መቅዲ ቾምቤ ለምን አይመጡም? እነዛ አራት ሰዎች ጠፍተውኛል፣ እኔ በራሴ በኩሌ ማለት ነው። ስለዚህ አምጧቸው፣ ድምቀቶች ናቸው እነሱ። ፊዮሪ number one። እና ለማንኛውም ደህና ሞቅ ደመቅ አድርገውታል። ግን ያሬድንና ቤዚን ምን ወሰዳቸው? ማን ወሰዳቸው? ማን ጠቆምባቸው? አባቱ የያሬድ አባት ያዛቸው ወይስ ሰውየው ጠቆማቸው? ወይስ ቤዛ ከህይወት አልወጣም ሰውየውን ካልተጋፈኩ ስትላት ጸጋ አስያዘቻቸው? I don't know፣ አላቅም። እኔ ራሱ እንደ ናታን ሆንኩኝ I don't know እያልኩኝ እና የማውቀው ነገር የለኝም። እስኪ ቀጣይ ቪዲዮ ላይ የምናየው ይሆናል። እኔም ያየሁትን ወደ እናንተ ማደርስ ይሆናል። እስከዛው ድረስ ለቤት አዲስ ካላችሁ subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ አሰላሙ አሌይኩም።